ያከበርኩ ሰው ነው ስጦታ የምትሰጠው። እሺ ምን ታገኛላችሁ የምታገኛለሽ ማለት አይደለም። አንተ የወደድኩ ሰው ውዴታህን ነው የምትገልጽበት ስጦታ ማለት ነው። ሌላ ነገር ምንም ነገር የለበት።
No፣ እኔ እኮ አባባሌ ገብቶሻል። አሁን አንዳንዶች ሲያወሩ እንደዚህ ያደረጉ እንደዚህ ያደረጉ ሲወራ ለሰው ብለን አይደለም የምናደርገው። ገብቶሻል። አንድ አሁን እንደገለጽሽው ማለት ነው። በቃ ደስ ስለሚልና ለስጦታ በቃ አደንቀዋለሁ፣ በቃ ባለኝ ይሄን ነገር ባደርግ ደስ ይለኛል ብለሽ ስለምታስቢና ስለሚያስቡ ነው። ገብቶሻል። አንዳንዶቹ አሉ ለምን የሚሉ፣ አሁን እኔ እቃወማቸዋለሁ። ለምን የሚሉ በቃ ደስ ብሏቸው ነው የሚያደርጉት እነዚህ እህቶቻችን። ገብቶሻል አይደለ? ወይም ተገደው አይደለም፣ ወይም አስገድዷቸው አይደለም፣ ወይም ለምኗቸው አይደለም። አይደለ? ማንም የለመናቸው ነገር የለም። ገብቶሻል? በቃ በራሳቸው ፍላጎት በቃ ደስ ስላለን ይሄን ነገር ማድረግ በቃ ለምን የተቸገረች እናት አለች ይላሉ። የተቸገረች እናት ለምን አትረዳም? ለምን እንደዚህ ብዙ ብዙ ነገር አለ አይደል? በቃ አንቺ ደስ ካለሽ ብታደርጊ ምንድን ነው በቃ እርካታሽ በቃ ደስ ይለኛል። በቃ ይሄን ነገር ባደርግ እኔ እርካታ አገኛለሁ፣ እረዳለሁ። በቃ ይሄን ነገር ነው እንትን የሚሉት። እና አብዛኛ ጊዜ እነዚህ አሁን ያሉት ትላልቅ ትላልቅ እንትን ያሏቸው ለምን ረዱ፣ ለምን እንደዚህ ምናምን ይላሉ። ገብቶሻል? የእነሱን ነገር አለመስማት ነው። ገብቶሻል? በቃ ማድረግ ካለብኝ
አብይ ግን እዚህ ጋር እንትን ልበልክና ትክክል ነህ አንተ ልክ ነህ። እሷም እንዳለችው ውስጣቸውን ለማስደሰት የሚያስደስታቸውን ነገር ነው ያደረጉት። ትክክል ናት።
ያ
ሊያስደስታት ይችላል ለምትፈልገው ሰው ለምታደንቀው ሰው እንደዚህ ማድረግ። በሌላ በኩል ደግሞ እነዚህ የሚተቿቸውን ሰዎች ብዙም እኔ አልኮንንም። ለምን ብትል ብዙ ጊዜ የመጀመሪያው በሆነ ነገር እርዳታም የሆነ ነገር በትክክለኛም ይሁን አሁን ትክክለኛው ሰው ይረዳም አይረዳም፣ የመጀመሪያው ተሳታፊዎች አረብ ሀገር የሰው ፊት የገረፋቸው የሰው እንትን ብዙ ነገር ብቻ ውጣ ውረዱን ያዩ ልጆች ናቸው በዚህ ነገር እየተሳተፉ ያሉት። የምናውቀው ነው። አውሮፓም አሜሪካም ያለ ሰው እንደነሱ አይሳተፍም። ይሄ ደግሞ የነሱን የወደፊት እንትን በጣም ማለት ህልማቸውን ለማሳካት ወደኋላ ይጎትታቸዋል ከሚል ስጋት ነው። ቤተሰብ ይጠብቃቸዋል ወይ?
ማሬ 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 ማሬ፣ እዚህ ጋር ላስቆምሽ። የዳሉ ምን ምን እንዳሉ ብትሰሚ በጣም ይገርምሽ ነበር። ግን እኛ ወደኋላ ማየት የለብንም፣ አሁን ወደፊት መሆን አለበት እንጂ እነሱ ለእኛ አዝነው አረብ ሀገር የአረብ ፊት የሚገርፋት እህት ብሎ አስቦ መሰለ ነው። ወላሂ ሲጀመር ምን ብሎ
አንዳንድ ሁሉም አይደለም፣ ሁሉም ልክ ነሽ፣ ሁሉም አይደሉም። ግን አንዳንድ ሰው እኔ አንዳንድ ሰዎችን በቃ እንደዚህ ከዚህ አንጻር የሚናገሩ ሰዎችን አንዳንዴ በ positive መልኩ ቆም ብለን እንድናስብ የሚያደርጉ መልእክቶች ይኖራሉ። ምንድን ነው እኔ ምንድን ነው አላማዬ?
ያ እሱ ትክክል
ማደርገው ለማን ነው? ለአላህ ነው ወይ? እውነት ይሄ ነገር ያስደስተኛል ወይ? መጨረሻው ሲል ናቀዋለሁ ወይ የሚለውን ከስሜታዊ እንድንወጣ የሚያደርጉ አንቂ የሆኑ ነገሮች ይኖራሉ። አንዳንዴ ገባሽ?
በትክክል እሱ ልክ ነሽ። ሲጀምሩት እንዴት እንደሆነ ታውቂያለሽ? አንዴ በእስልምና መጡ ስጦታ
ተገደው እኮ አይደለም እኮ ማለት ነው። ተገደው እኮ አይደለም የሚያደርጉት። ተገደው እኮ አይደለም።
አውቃለሁ። ግን አንዳንዴ በየዋህነት የምታደርጋቸው ነገሮችም ይጎዱሃል። ያንን ሰው
በየዋህነት no አይደለም። በየዋህነት እኮ አንቺ እኮ የሆነ ነገር ስታደርጊ ሊጎዳሽ አይደለም። የሆነ በቃ በእርዳታ ነገር ስታደርጊ ይጎዳኛል ብለሽ ማሰብ የለብሽም። በቃ አይምሮሽ አስቦበት ወስነሽበት ገብቶሻል አይደል? በቃ እንደዚህ ባደርግ ደስ ይለኛል። ገብቶሻል? እኛ የምንኖር ለደስታ አይደለ እንዴ? ገብቶሻል?
ትክክል ነህ።
አሁን እኮ ሁላችንም ሰርተን እኮ ነገ ትተነው እኮ ልንሄድ እንችላለን። ገብቶሻል? ማንም እንድንል አይችልም። ገብቶሻል? በቃ ደስ ይለኛል፣ በቃ ይሄን ነገር ባደርግ ደስ ይለኛል ስትይ ካረግሽ በኋላ ደስታሽ ይኖራል። ገብቶሻል? ሌላ ሰው አለ አትርዱ፣ እንደዚህ ነው ለምንድን ነው ብሎ እኔ እንጃ ይገርመኛል። እኔ ግን ከምር
እሱ ከሳዑዲ ብር አልተላከለትም፣ ለራሱም ብር አልተላከለትም። ስጦታ የተሰጠው በካሜራማኑ በጓደኛው አድርጎ ጓደኞቹ እሱም ከዚህ ከዱባይ ነው ተልኮለት አንዳንድ ስጦታ ተሰጥቶታል። ነገር ግን ከሳዑዲ 500 ሪያል፣ 800 ሪያል፣ 600 ሪያል ብሎ ያወጡት የስም ዝርዝር ሁሉ ውሸት። እንደገና ደግሞ የሙስሊም ልጆች ስም ብቻ አስገብተው የሌላ አጀንዳ የዋለበት እዚህ ጋር ሌላ ነገር አቀናጅቶ አውጥቶ ሲያስቀምጡ ምን አሉ መሰለሽ? አንዳንዶቹ ብዙ ቦታ እኔ ብዙ ቤት ገብቼ ያለው አይቻለሁ፣ ሰምቼ ያለው ሲሳደቡ አንዴ ልጆች ብቻ ናቸው የደቡብ ክልል ያሉት ዩቲዩበሮች ብሎ እሪ ያሉ ነበር። አንዴ ደግሞ ስማቸው የጠሩ እንዴት የክርስቲያን ይረዳሉ፣ እንዴት የክርስቲያን ስጦታ ይሰጣሉ ሙስሊሙ ያልገቡበት ያልወጡበት ቦታ የለም። ግን እህቴ ወላሂ እኔ ተመልሼ እንደገና ነገሩ እንትን ልል አልፈልግም። Already ነገሩ አላበረዱትም።
አማንጠብቃቸው ትላልቅ የሚባሉ ሰዎች ራሱ ዛሬ ወጥቶም ትላንትም ቢሆን ወጥቶ ያጨማለቁት ነው ያንትን ያሉት ነው። ግን ይሄ ሰዎች ምንድን ነው መሰለሽ፣ እዚህ ጋር ባጭሩ ስነግርሽ ቅናት ነው። እኔ ግልጹ ነገርሽ ነው፣ ቅናት ነው። ለምን እሱ ለምን ከፋለ? ልጅ ነው እንዳየሹ እንደዚህ እንዳየሹ አይደል? ልጅ ነው። በጣም መልካም አስተሳሰብ ያለው መልካም ቅን ልብ ያለው እዋ ምስኪን ልጅ ነው። ይሄ ልጅ ለምን አደገ? ለምን ከፋለ? አባይ ቲቪ ላይ ከአንድም ሁለት ጊዜ ነው የቀረቡት። እንደውም አንዴ ስጦታው ላይ ተሰጥቷቸዋል። ስጦታ ቀለል ያለን ቢሆን ተሰጥቷቸዋል። በስቅሩ ተለጥፎ አብርሽ ተሰጥቶታል የሚያስብል፣ መኪና ተገዝቶለታል የሚያስብል አልነበረም። ግን እኔ እንደማስበው ቅናትና ቅናት ነው ብዬ ነው የማስበው። ግን ወንድሜ እኔ እንደው መጀመሪያ ስትገባ በጣም
አሉ አይደል እንዴ? አሁን በቅርብ ጊዜ መጥተው ብር የሚበሉ፣ በቅርብ ጊዜ መጥተው ብር የሚበሉ አሉ። ገብቶሃል? እሱ ከሰው ላበት ምንም ነገር የሚፈልግ ልጅ አይደለም። ከምር ነው የምልሽ ማለት ነው። ገብቶሻል?
አዎ ልክ ነህ።
በቃ
ግን እነዚህ ዶ እኔ አሁንም ቢሆን in general ለመናገር የፈለግኩት ይሄን ብቻ ሳይሆን ከስሜት ነፃ ሆናችሁ የራሳችሁን life stabilize ለማድረግ ሞክሩ ለማለት ነው። ገባሽ? እንጂ ከዚህ ውጭ ይሄን
እስኪ አስገብኝ።
እዚህ ጋር ዝም ብላችሁ ምከሩ፣ አትስደቡን እንዴ።
እህቴ ቆይ ምንድን ነው
እሷም እርዱኝ አላለም። በራሳቸው በቃ ደስ ስለሚላቸውና በቃ ፍላጎት በቃ እንርዳው ገና ወጣት ነው።
ሰው ልጅ ምክንያታዊ ነው አይደል? ስሜት ከሆነ እንስሳም ላይ አለ፣ ሁሉም ላይ አለ። ከሆነ ከምክንያት
I don't know በቃ የኛው ልጅየው በቃ የሰው መውደድ አለው። የሰው መውደድ ስላለው ሊያደርጉለት ሆነ። ሁሌ የምንመኘው ምንድን ነው? የሰው መውደድ ስጠን ነው የምንለው ሁላችንም ማለት ነው። ፈጣሪው የሰው መውደድ ስጠን። ገብቶሻል? በቃ የሰው መውደድ አለው ልጅየው፣ የሰው መውደድ አለው። በቃ ማድረግ በቃ ምንድን ነው የድሃ ቤት
ነው ከራሱ አልፎ የሰው የሚተርፍ ልጅ ነው። ስለወደድ ነው፣ ስላከበር ነው፣ ስላደነቅ ነው፣ መልካም ልብ ስላለው፣ የቸገሩትን ወደኋላ ዞር ብሎ ስለሚያይ፣ ቤት የሌላቸው ውጪ ወላሂ ወላሂ ብዙ ነገራቶች የሰራቸው ብዙ ብዙ ነገራቶች አሉ። ይሄ ነገር ሰው በጣም እንዲወደድ አድርጎታል። ገብቶሻል አይደል? በጣም እዝነት በቃ
በጣም ብዙ የሚያስፈልጋቸው ነገር አለ። እነዚህ ራሳቸውን ሰርተው ማስተዳደር የሚችሉ ልጆች ናቸው። መረዳት የሚጠበቅባቸው አይደለም።
እህቴ
ግን አንዴ የሆነው ሆኗል።
እርዳታና ስጦታ ለይታችሁ አታውቁም እንዴ?
እሺ
ሀይ
ትጨርስ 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 ጨርስ ጨርስ።
እህቴ
Jesus፣ እርዳታና ስጦታ ለዩ እንጂ።
እነዛ ልጆች የራሳቸውን ድክመት ያውቃሉ። መስጠት ስለፈለጉ መረዳት የሚገባው ሰው እያለ ለማይረዳው ሰጥተዋል አይደለ? የራሳቸው ፍላጎት ነው። እነሱ ምን አገባቸው? ማንም ሰው የራሱን እንትን ነው እንትን የሚለው አይደለ? እና እንዴ ሆኖ ሆኗል። እዚህ ጋር ልጁ እርዱኝ አላላቸውም። ልክ እንዳልሽው እህቴ የራሳቸው ፍላጎት ነው እና ልጁ ምንም ጥፋት የለበትም።
ጨርሰሽ
በዚህ ሀሳብ የእነሱ ጥፋት ነው እንጂ
አይተሽ ናፍቆታቸው ፍቅራቸው እኛ ረሱል ሰለላሁ ዐለይሂ ወሰለም በእስልምና ምን ይላል? በረሱል ሰለላሁ ዐለይሂ ወሰለም ምን አለ? ስጦታ ተሰጣጡ ፍቅር
ትችላላችሁ ምናምን ምናምን፣ ግን አሁንም ቢሆን ማሰብ እንድትችሉ የሚያደርጋችሁ ደውል ሊሆን ይችላል።
ችግር የለውም።
ይሄ የሚወራው ወሬ ሁሉ ትክክል ነው ልል አይደለም። ግን አሁንም ቢሆን የምትሰጡት የምትረዱትን ሰው ብዙ ጊዜ አሁንም እንደነገርኩሽ ብዙ group ኦች ላይ ስላለው ኢስላማዊ group ኦችም አለ፣ ሌሎችም ላይ በብዛት የሚሳተፉት መስጠት አያጎልም። በእርግጥ ግን ደግሞ እራሳችንንም መጉዳት የለብንም በነገራችን ላይ። እና የምንሰጥበትም እንዴት በቃ ኢህቲሳብ ማድረግ የምንችልበት ነገር ቢሆን ኸይር ነው ላለው በራሴ ማለት ነው። ወላሁ አለም። ኢህቲሳብ ማድረግ የምትችሉበት ነገር ቢሆን ለፍታችሁ ነው፣ በጣም ቀንና ሌሊት ተፈራርቆባችሁ ነው እና በጣም በየቦታው በቃ እንደዚህ ሰጠች የሚባለው ለሁሉም ነገር እናንተ ናችሁ። እኔ መስጠት አያጎልም፣ አሁንም እደግመዋለሁ ግን።